2015 የትምህርት ዘመን የአዲሱ ስርዓተ ትምህርት ሙሉ ትግበራ የሚጀምርበት ዓመት መሆኑን የአዲስ አበባ ትምህርት ቢሮ አስታወቀ። እስካሁን የአዲሱ ስርዓተ ትምህርት ማስተማሪያ መጽሐፍት እንዳልደረሳቸው የሚናገሩ መምህራን ደግሞ መጽሐፍት በቶሎ እንዲደርሳቸው ጠይቀዋል። በአዲሱ ስርዓተ ትምህርት እንደ አዲስ ከታከሉ የትምህርት አይነቶች ውስጥ የኦሮምኛ ቋንቋ፣ ኑሮ በዘዴ፣ እርሻ፣ ግብረ ገብን ጨምሮ የተለያዩ የትምህርት አይነቶች ይጠቀሳሉ። የትምህርት አይነቶቹ መጨመር ሀገር በቀል እውቀትን ከማዳበርም ባለፈ ብቁና በስነ ምግባር የታነጸ ሀገር ወዳድ ዜጋ ለማፍራት እንደሚረዳ ባላገሩ ያነጋገራቸው መምህራን ተናግረዋል። እንደ ሀገር ከዚህ ቀደም የነበረው ስርዓተ ትምህርት የወለዳቸውን ዘርፈ ብዙ ችግሮችን ለመቅረፍ አዲስ ስርዓተ ትምህርት ተግባራዊ መደረጉ በቀጣዮቹ ዓመታት የተሻለ ሰላምና መረጋጋትን ሊያመጣ እንደሚችልም ተመላክቷል።
በጣም ቆንጆ ነው እሱ። በተለይ ትውልዳችን በጣም አሳሳቢ ደረጃ ነው ያለው። እኛ ድሮ ኑሮ ዘዴ፣ እርሻ እያልን የምንማረው የነበረው ነገር ዛሬ ላለንበት መሰረት በጣም ቆንጆ ነው። አሁን ላይ በተለይ ግብረገብ በጣም አሪፍ ነው። የግል ትምህርት ቤቶች በነገራችን ላይ ይህንን ስናስኬደው ነበር፣ ሲያስኬዱት ሁሉ ነበረ። ለምን አሁን እየተፈጠረ ያለው ትውልድ ስነ ዜጋ ስትፈትኙ ከመቶ መቶ ነው የሚያመጣው። ዳሩ ግን ምንድነው እየሆነ ያለው? ወደ ትግበራ ስትመጪ ያው ድንጋይ ስንወራወር አሁን የደረስንበት ዋናው crisis ኡ መሰረቱ ትምህርት ነው ብለን እናምናለን። ከዚህ አኳያ በተለይ ግብረ ገብ ላይ ያለው መካተቱ በጣም ጥሩ ነገር ነው የሚል አስተሳሰብ ነው ያለኝ። ተነስተው በራሳቸው ቋንቋ በራሳቸው አገር በቀል ቋንቋ ተነስተው ነው እዚህ የደረሱት። እኛ ደግሞ ኮፒ አሁን copy imitate የምናደርገው ነገር የምትደግፊ የምትወስጂው ነገር ጥሩ ነገር ትወስጃለሽ፣ ደግሞ ከራስሽ ጋር ደግሞ ታጣጥመሽ አዋህደሽ ስትሄጂ በጣም ለትውልዱም ለእኛም ለሀገርም ጥሩ ነው የሚል አስተሳሰብ አለኝ።
Variety አይነት ትምህርት መምጣታቸው፣ ለምሳሌ ግብርና፣ home economics ምናምን መምጣታቸው በጣም ደስ የሚል ነው። ተማሪው በስነ ምግባር በ civics ትምህርት 100 ከመቶ ያገኛል። ስነ ምግባሩ ግን የወረደ ነው። ስለዚህ እኔ አሁን የምመክረው ትምህርት ቤቶች ብቻ ሳይሆን ሁሉም ተማሪ ወደየቤተ እምነቱ፣ ወደ ራሱ ቤተ እምነት ሄዶ ያንን ሲያዳምጥ ለእኛ ተገዥ ይሆነናል። አለዛ ግን ፈርጠም እያለ አቅም እያዳበረ ሲሄድ ምንድን ነው የሚሆን መሰለሽ? ጉልበት መፈተሻ ነው መምህሩም እየሆነ ያለው። ስለዚህ በስነ ምግባሩ የመጣ ልጅ የተሻለ performance ይኖረዋል። ወላጆች እባካችሁ ልጆች ስታሳድጉ በእህልና በውሃ ብቻ አታሳድጉ፣ በስነ ምግባርም ጭምር ነው። ለእኛ ጋር ፈተና እየሆነብን ነው፣ ለሀገርም ችግር እየሆነ ነውና ወላጅ ልጅን ሲያሳድግ በትክክለኛው መንገድ መምራት መቻል አለበት።
2015 ዓመት አዲሱ ስርዓተ ትምህርት ሙሉ ትግበራ የሚጀምርበት ዓመት በመሆኑ መምህራን በቂ ዝግጅት እንዲያደርጉ የስርዓተ ትምህርቱ አዳዲስ መጽሐፍት ለትምህርት ቤቶች እንዲከፋፈል ሲሉም ጠይቀዋል።
የግል ትምህርት ቤቶችም የባለድርሻ አካላት የሚባሉ የመምህራንም ቢወያዩበት ከሙያም አንጻር ቆንጆ ነበር። ነገር ግን አሁን almost ህትመት አልቋል። ህትመት አልቆ ወደ ውይይት ላይና ትውውቅ ላይ ነው ያለው። ስለዚህ አዲሱ ስርዓተ ትምህርት ምን አይነት ደረጃ ላይ ያለውን ለማየት የግድ መጽሐፍቶች ማየት ያስፈልጋል የሚለው
እርግጥ ነው late ሆኗል፣ ዘግይቷል። ወላጆች በጣም እየጨቀጨቁን ነው። በምን መጽሐፍ ነው የምታስተምሩት እየተባልን ነው። አሮጌውን እንዳንጠቀም እንዳትጠቀሙ ተብለናል። አዲሱ እጃችን ላይ አልደረሰም። መምህሩ lesson plan የተለያዩ ነገሮችን የሚያወጣው ከዛ ነው። ቶሎ ሊደርሰን ይገባል። Late ሆኗል። አሁን እንግዲህ ትምህርት የሚጀመረው late ሆኗል እንዳንባል፣ ለምን ባለፈው ዓመት ጥቅምት ላይ ተጀመረና ሰኔ ላይ ተጠቃለለ። በ9 ወር አስተማሪውን አጣድፈን ቶሎ እንድጨርስ ተባለ።
በተጨማሪም ስርዓተ ትምህርቱ ውጤታማነቱ እንዲረጋገጥና ዘለቄታዊ ለውጥ እንዲያመጣ ለማስቻል ወጣቱ ትውልድ የደረሰበትን የቴክኖሎጂ ዘመን የዋጀ ሊሆን እንደሚገባ መምህራኑ ምክረ ሀሳብ ለግሰዋል።
ተማሪዎች ቴክኖሎጂው የሰጣቸው ነገር ከዛ ያለፈ ነገር ስለሆነ ትምህርቱ ጋራ ስልችት ብሏቸዋል። በግፊት ነው የሰነበትነው። በግፊት ክፍል ግባ፣ በግፊት ተማር። እንደኛ ትምህርት ቤት ነው የማወራው። ለምን ሲባል ቴክኖሎጂው ጋር ያለው ነገር በጣም የሰለጠነ ያለፈ ነገር አይተዋል። ተማሪ መምህራኖቻችን በደንብ update የሆኑ መምህራን ሊኖሩን ይገባል። መምህራኖቹ ከወረዱ እነሱም ዝቅ ሊያደርጓቸው ነው። ግምታቸውን ዝቅ ካደረጉ ደግሞ ለመማር ፍላጎታቸው አናሳ ሊሆን ነው። ስለዚህ መምህራኖቻችንን በደንብ competent፣ በደንብ ከቴክኖሎጂ ጋር የታገዙ አሪፎች ስናረጋቸው ልጆቹም የመማር appetite ኣቸው የተከፈተ ይሆናል።